ውድ አድማጮቻችን፣ ይህ የ RN 05 ፕሮግራማችን ነው። ይህ የተለመደው ሳምንታዊ የውይይት ፕሮግራማችን ነው። እንግዲህ ለረጅም ጊዜ ራዲዮ ሆነን ስለቆየን አድማጮቻችን ነው የምንለው፣ አድማጭ ተመልካቾቻችንን በል። እንግዲህ ለዛሬ ለአድማጭ ተመልካቾቻችን ይዘንላችሁ የቀረብነው የውይይት ርዕስ በተለይ እንግዲህ አሁን በቅርቡ በኢትዮጵያ ፓርላማ ቀርቦ ምርጫ መደረግ እንደሚችል የተነገረበት ሁኔታ አለ። ከዚህ ጋር ተያይዞ እንግዲህ በቅርቡ ደግሞ ትግራይ ላይ የተደረገ ምርጫ አለ እና ይሄ አሁን በፓርላማ ምርጫ ማድረግ ይቻላል የተባለው ጉዳይ ከትግራይ ምርጫ ጋር በተያያዘ ሊኖረው የሚችለውን እድምታ፣ እንዲሁም በአጠቃላይ ከምርጫው ጋር በተያያዙ ያሉ ጉዳዮችን እና በመጠኑ ደግሞ እንግዲህ ሰሞኑን በሰፊው በተለያዩ መድረኮች ስንነጋገርባቸው የነበረው የገንዘብ ለውጡንም ጉዳይ በትንሹ ነካ እናደርጋለን። ለዛሬ ከኔ ጋር ለውይይት ሁለት እንግዶች አሉ። እንግዶቼ አንደኛ አቶ አብዱረዛቅ ከድር ይባላል። አቶ አብዱረዛቅ ከድር የህገ መንግስት ወይም constitutional law በሚባለው የህግ ዘርፍ ባለሙያ ነው። እንዲሁም ሌላው እንግዳችን አቶ ኢብራሂም አብዱ ነው። አቶ ኢብራሂም አብዱ የኢኮኖሚስት እና የፖለቲካ ተንታኝ ነው። እንግዲህ ሁለታችሁም እንግዶቻችን እዚህ መድረካችን ላይ ስለተገኛችሁ በእኔም በአድማጮችም ስም ላመሰግናችሁ እወዳለሁ። እስኪ እንግዲህ ውይይታችንን ለመጀመር ያህል፣ እንግዲህ እንደምታውቁት ከሳምንት በፊት በትግራይ የክልል ምርጫ ተካሂደዋል። ይሄ ምርጫ በመንግስት ተቀባይነት አላገኘም። እንግዲህ ከዛ ከምርጫው ቀደም ብሎ የፌዴሬሽን ምክር ቤት በምርጫው ጉዳይ ላይ ተነጋግሮ ምርጫው ቢደረግም እንዳልተደረገ ይቆጠራል የሚል ውሳኔ ደርሷል። ያ እንግዲህ ምርጫው ተቃውሞ የቀረበበት በዋነኝነት አሁን ባለው የኮቪድ-19 በሽታ ጋር ተያይዞ ምርጫውን ማድረግ አይቻልም ከሚል መከራከሪያ ነጥብ ነው። እና አሁን ደግሞ እንግዲህ ምርጫው ከተካሄደ በአንድ ሳምንት በሚሆን ጊዜ ውስጥ እንደገና የኢትዮጵያ ፓርላማ ተሰብስቦ ምርጫውን ማካሄድ እንደሚቻል የተናገሩበት ሁኔታ አለ። እና እንግዲህ እነዚህን ሁለት ሁኔታዎች ስናይ ይሄ አሁን በትላንትናው ዕለት ፓርላማ ላይ የተደረገው ውሳኔ በትግራይ ምርጫ ላይ መንግስት ቀድሞ ይዞት ከነበረው አቋም ጋር ሲነጻጸር የሚያመጣው ለውጥ ሊኖር ይችላል ወይ? እስኪ ይህንን ነገር እንደው ከህግ አንጻር ያለውን እደምታና እንዴት ሊታይ እንደሚችል አቶ አብዱረዛቅ በዚህ በኩል ያለን አስተያየት ስጠን።
አመሰግናለሁ። ያው እኔ የህግ ተማሪ ነኝ። Specialization በሰብአዊ መብት ጉዳዮች ላይ ነው። ከዛ ውስጥ ደግሞ በተለይ በምርጫና በፖለቲካዊ ውክልና ጉዳዮች ዙሪያ እሰራለሁ ማለት ነው። ምንድን ነው ለእኔ በዋነኝነት የሚታየኝ ነገር፣ የፓርላማውን ውሳኔ በምናይ ሰዓት በየትኛው capacity፣ በተለይ የፌዴሬሽን ምክር ቤት መሰለኝ ይህንን ውሳኔ የሰጠው፣ የጸና አይደለም፣ ውጤት እንዳለው አይቆጠርም፣ እንዳልተደረገ ይቆጠራል የሚሉ የተለያየ ትርጉም ያላቸው ነገሮች የተካተቱበት ነው እና በተወሰነ ደረጃ የፍርድ ቤት ውሳኔ ይመስላል። ዞሮ ዞሮ ወደ መጀመሪያው የ constitutional interpretation ጉዳይ የሚወስደን ነው። እዚህ ጋር የህገ መንግስታዊ issue ግጭት፣ constitutional dispute ነበር አልነበረም ወይ የሚለው ራሱ አንድ ጉዳይ ነው። ሌላው ደግሞ እዚህ ጋር ውሳኔ ይታይልኝ፣ ውጤት ይኖረዋል ወይስ አይኖረውም ብሎ የጠየቀ አካል፣ ምክንያቱም የፌዴሬሽኑ ምክር ቤት የሚመስለው በዚህ stand ኡ ፍርድ ቤት ነው የሚመስለው እና ምናልባት ከፊል ፍርድ ቤታዊ አይነት ባህሪ ያለው ፌዴሬሽን ምክር ቤት ስላለን ያ አይነት ገጽታን ተላብሶ ሊሰራ ይችላል። ይሁን እንጂ ባለጉዳይ መኖር አለበት። እዚህ ጋር የቀረበ ባለጉዳይ የለም። የትግራይ ምርጫ ውጤት ይኖረዋል፣ ፍሬ አልባ ነው ወይስ ምንድነው በሉልኝ ብሎ የቀረበ ባለጉዳይ የለም። በመሆኑም ውሳኔውን መስጠቱ ምን ያክል relevant ነው፣ ጊዜ ማባከን ነው ወይስ አይደለም የሚለው እንዳለ ሆኖ፣ ከዛም ባሻገር ደግሞ በክልሉ ደረጃ እንግዲህ ክልሉ ድሮም እውቅና ከፌዴሬሽን ምክር ቤት ወይም ደግሞ ከተወካዮች ምክር ቤት እውቅና ተሰጥቶት ያደረገው ምርጫ አይደለም። ስለዚህ ምን ለመፍጠር ነው መጀመሪያውኑ ስምምነት ያልነበረበት ሁኔታ ስለሆነ ምን አይነት መሬት ላይ የሚወርድ ውጤታማነት እንዲኖረው ታስቦ የተደረገ ውሳኔ መሆኑ አሻሚ ነው። ምንም ውጤት ያለው አይነት አይደለም። ስለዚህ በእኔ እምነት ያ ውሳኔ ትርጉም አልባ ነው። እንዳውም እኔ የሚመስለኝ ፌዴሬሽን ምክር ቤቱ የመንግስት አካልነቱን ትቶ በፖለቲከኞች ወይም በፓርቲዎች ቁርቋሶ መካከል አላግባብ ከድሮም በባሰ ሁኔታ እጁን ያስገባ አይነት ነው የሚመስለው። ምክንያት የአንድ ፓርቲ ምክር ቤት መሆኑ ይታወቃል። ቢሆንም መንግስታዊ ገጽታን መላበስ የግድ ነው። ያን በጭራሽ በቃ መንግስታዊ ልብሱን ሙሉ በሙሉ ያወለቀበትና የሆነ ring ውስጥ ገብቶ ለአንደኛው ቦክሰኛ አግዞ የቆመ ነው የሚመስለው። ምንም ዋጋ የለውም።
እስኪ አሁን ያነሳው ነገር አለ። ይሄ ከዚህ በፊትም የተባለ ነገር አለ። ይሄ የፌዴሬሽን ምክር ቤት የህግ ክርክር ሲነሳ ያ ክርክር እሱ ጋር ቀርቦ እስኪ በዚህ ጉዳይ ላይ ዳኘን ሲባል ነው እንደዛ አይነት በአንድ ጉዳይ ላይ የሆነ አይነት ብይን ሊሰጥ የሚችለው እንጂ ጠያቂና ተከራካሪ በሌለበት እንደዚህ አይነት ጉዳዮችን ማንሳት የለበትም የሚል ሙግት ከዚህ በፊትም ሰምተናል። አሁንም አንተ አቅርበዋል። እና አሁን የትግራይ ምርጫ ህጋዊ ነው ወይ ህጋዊ አይደለም ወይ ይሄ ነገር ይጣራልን ብሎ ያቀረበ አካል በሌለበት ነው እንደዚህ አይነት ብይን የሰጠው። እና ስለዚህ አሁን እንደዚህ አይነት በሚሆንበት ጊዜ ማለትም ፌዴሬሽን ምክር ቤቱ ከተመሰረተበት የህግ አሰራር ውጪ በሆነ መንገድ ሲንቀሳቀስ ይግባኝ የሚባልበት ቦታ አለ ወይ?
ጥሩ ጥያቄ ነው ይሄ። በመሰረቱ ወደኋላ የምናየው ቢሆንም የትግራይ ምርጫ ከዚህ አኳያ የሚያመለክተው ከህልውናን ከማስጠበቅ አኳያ የሚያመለክታቸው ነገሮች አሉ። ወደ እሱ እንመለሳለን። ይግባኝ የሚባል ውሳኔ እንግዲህ በፍርድ ቤት ደረጃ ሲሆን እንደዛ አይነት ነገር አለ። በዚህኛው ግን basically ፌዴሬሽን ምክር ቤት ሲቋቋም አጠቃላይ ሁለቱም ምክር ቤቶች በአንድነት በ principle ደረጃ ስናየው የህዝብ የሉዓላዊነት መገለጫ ናቸው። ከሉዓላዊነት በላይ ይግባኝ የለም። ምልህ ምክር ቤቶች ናቸው የመጨረሻ ውሳኔ ሰጪዎች፣ በተለይ እነዚህ semi legislative በሆኑ ጉዳዮች ላይ ማለት ነው። እና ግን ይሄ በዚህ አይነት ሁናቴ ውሳኔ ሲወሰን ምንድን ነው የሚሆነው? የ normal የፍርድ ሂደት የውሳኔ መዛባት ሂደት አይደለም። ለዛም ነው እንደዚህ አይነት የህግ failure ሲከሰት፣ የህገ መንግስት አንቀጾች መጣስ ሲከሰት የህግ መጣስ ብቻ አይደለም፣ የህገ መንግስታዊነት መጣስ ነው። ስለዚህ አሁን የፈረሰው የህገ መንግስቱ ነው፣ ውሳኔ አይደለም የተበላሸው። በአንድ የተፈጥሮ ሰው ላይ ወይም ደግሞ የትግራይ ክልልን በተመለከተ የተሰጠ ውሳኔ ሳይሆን የተበላሸው የህገ መንግስቱ መርህ የሉዓላዊነት መርህ ነው እየተጣሰ ያለው። ስለዚህ ምንድነው የሚሆነው በዚህ ሰዓት? ይሄ ወደኋላም trace አድርገን የምናየው ነው። ባለፈው የተሰጠው ትርጓሜ ተብሎ የተሰጠ ነገር አለ። ይሄኛው የጸና አይሆንም የሚለው ውሳኔ የመጣው ከዛ ጋር ተያይዞ ነው። ለብቻው የሚቆም ውሳኔ አይደለም። ሁለቱ ውሳኔዎች አንድ ላይ የሚሄዱ እንደመሆናቸው ከመጀመሪያውኑ ህገ መንግስቱን የጣሰ ውሳኔ ነው። እንዴት የምርጫ መብትን በመገደብ ደረጃ። የምርጫ መብት ደግሞ የግለሰብ መብት ብቻ አይደለም፣ የቡድንም መብት ነው። ለምሳሌ ተመጣጣኝ ውክልና የሚረጋገጥበት ነው። በ39 መሰረት የቡድን መብት ነው ስንል ብሔረሰቦች የመምረጥ መብት አላቸው። እንዴት ነው የሚመርጡት? Constituent ኦቹ ማለትም የተፈጥሮ ሰዎቹ የብሔረሰቡ አባላት በሆኑት በዛ ምርጫ ነው equitable ወይም ተመጣጣኝ ውክልና የሚባለው መንግስትን የመመስረት መብት የሚረጋገጠው። የ39 ጥሰት በመሆኑ የቡድን መብት ጥሰት ነው። የ38ም ጥሰት ነው። የአንቀጽ 38 የግለሰብ የመምረጥ መብት ጥሰት ነው። እንደገና አምስት ዋና ዋና principle ኦች አሉት ህገ መንግስቱ በዋነኝነት የተገለጹት። ሌሎች በተዘዋዋሪ የተነካኩ principle ኦች ይኖራሉ በ preamble ኡም ሌሎችም ቦታዎች ላይ። ነገር ግን principles of the constitution በሚለው ውስጥ አምስት principle ኦች ያሉ ሲሆን ከአምስቱ አራቱን በቀጥታ የሰበረ ውሳኔ ነው የተሰጠው። አንደኛው principle the principle of the sovereign power ነው። ህዝብ ላይ ለህዝብ ነው የተሰጠው ይላል። እንዴት ነው exercise የሚደረገው በሚባል ሰዓት በምርጫ ነው። ከዛ ሲቀጥል ሌላው የህገ መንግስት የበላይነት ነው። የህገ መንግስት የበላይነት አንዱ መርህ የህዝብን በህገ መንግስቱ በተቀመጠው መሰረት ስልጣን መያዝ ነው። ያ ማለት ምርጫ በተደረገበት አስደርጎ ነው ስልጣን መያዝ ነው። ይሄ break ተደርጓል። እንደገና ሌላው infringement ሰብአዊ መብት ይከበራል ነው አንዱ principle፣ የሰብአዊ መብት principle። ምርጫ ከሌለ ያ ሊሆን አይችልም። ሌላው የ accountability principle ነው። ምክር ቤቶች ወይም ደግሞ እነዚህ ህግ አውጪ አካላት በተለይ ለህዝቡ ተጠያቂነት ባለው የተመረጡ ምክር ቤቶች በተለይ ለህዝቡ ተጠያቂነት ባለው መልኩ ይሰራሉ ነው የሚለው። ምርጫን መጣስ ማለት የዚህን አንጓ መስበር ማለት ነው። ስለዚህ እንዳውም በትክክል ህገ መንግስታዊነትን exercise የምናደርግ ቢሆን ኖሮ በስልጣን ወይም ደግሞ ተመርጦ በመባለግ በሚለው ሁኔታ ወይም አለዛ በመተማመኛ ድምፅን በመንፈግ ህዝቡ ተወካዮቹን መጥራት የሚችልበት ሁኔታ ነበር። So እየመለስኩልህ ያለው ይግባኙ ያለው ህዝቡ ጋር ነው። ምክንያቱም እዚህ ጋር የፍርድ ቤት ወይም ደግሞ የአንድ ውሳኔ ግለሰቦችን affect የሚያደርግ ውሳኔ ሳይሆን sovereign power ሉዓላዊ ስልጣንን የተደራደረ ውሳኔ ነው። ይሄ ማለት ደግሞ ያ ስልጣን ደግሞ የህዝብ ውሳኔ ነው፣ የህዝብ ነው። So ይግባኙ ለህዝብ ነው እንደማለት ነው።
ለህዝብ ደግሞ ይግባኝ ሲቀርብ ህዝብ የሚዳኘው ያው በዴሞክራሲ በምርጫ ነው እና ምርጫ ከሌለ ያው ህዝብ ደግሞ እንግዲህ የመዳኘት መብቱም የዛን ያህል ይነፈጋል ማለት ነው። ጥሩ፣ እስኪ እንደው ይሄንን ጉዳይ አብዱም ከአንተ ከፖለቲካውም አንጻር ተመልከትልን። ማለት ትግራይ ላይ ምርጫ እንዳይካሄድ እንደ ዋነኛ ምክንያት የቀረበው ከመጀመሪያ ምርጫው እንዲዘዋወርም የተባለበት ዋነኛ ሁኔታ የኮቪድ-19 ስርጭት ነው። ነገር ግን ትግራይ ያንን የኮቪድ ስርጭት የሚጠይቀውን ጥንቃቄ አድርጌ ይሄንን ምርጫ ማድረግ እችላለሁ ብለው ወስነው ምንም እንኳን እንግዲህ ከማዕከላዊ መንግስቱ ተቀባይነት ባያገኙ ምርጫውን አካሂደዋል። ይሄንን ምርጫ ባካሄዱ እንግዲህ በአንድ ሳምንት ውስጥ ደግሞ የፌዴራል ምክር ቤቱ ተሰብስቦ አሁን ባለንበት ሁኔታ ምርጫውን ማካሄድ እንችላለን የሚል ሀሳብ ከጤና ጥበቃ ሚኒስትሯ ቀርቧል። እንግዲህ ያው የጤና ጥበቃ ሚኒስትሯ ቀረበ ማለት ያው እነሱ ዋነኛ በዚህ ጉዳይ ላይ አዋቂ ተደርገው የሚወሰዱ ስለሆነ ይሄ ነገር ማድረግ ይቻላል ማለት ነው። እና እንደው በአጠቃላይ ይሄ ነገር እንደው የመንግስት እርምጃ ባለው ቅቡልነት ላይ legitimacy ማለት ነው በትግራይ ላይ ምርጫው እንዳይካሄድ የከለከለበትን መርህ ማለት ነው። እና ከዛ አንጻር ሲታይ ምን አይነት እንደምታ ይኖረዋል? ኢብራሂም ሰምተኸኛል?
Okay፣ ጥያቄው ለአብዱ ነበር የመሰለኝና ለዛ ነው። ያው somehow የጥያቄው የህግ dimension ም አለው፣ የፖለቲካ dimension ም አለው። I think ቀጥታ ጥያቄውን ከመመለስ በፊት በተወሰነ መልኩ status quo ን መቃኘት የሚያስፈልግ ይመስለኛል። Normally ያው ፖለቲካ የ justice እና የ power ሚዛን የሚፈለግበት system ነው እና ባለፉት 2 ዓመታት በፌዴራል መንግስትና በትግራይ ክልል መንግስት የነበረው ይሄ justice የማምጣት፣ justice ሙሉ ለሙሉ ከመሀል ወጥቶ የ power rivalry ነው በሁለቱ መካከል የነበረው እና የምርጫውም ሂደት አብድረዛቅ እንዳየው ከህግ አንጻር የሚታይበትን መነጽር አለ። ከዛ ውጭ ደግሞ ከፖለቲካ አንጻር ስንመለከተው የዚህ የ power rivalry ን አንድ dimension ይዘን ነው የምንመለከተው። So ከመነሻው ጀምሮ I think ይሄ ለውጥ የሚባለው ወይም ደግሞ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡበት ጊዜ ጀምሮ በፌዴራል መንግስቱና በትግራይ ክልል መካከል በተወሰነ መልኩ አለመግባባቶች ነበሩ። እነዛ አለመግባባቶች ከረው peak የደረሱበት አጋጣሚ የትግራይ ክልል ምርጫውን አደርጋለሁ ብሎ በወሰነበት ተጨባጭ ነበር። መጀመሪያ አካባቢ ላይ ፌዴራል መንግስት ጠንካራ አይነት እርምጃዎች ወስዳለሁ የሚሉ፣ እስከ ኃይል እርምጃ የደረሱ እርምጃዎች ወስዳለሁ የሚሉ ማስፈራሪያዎች ነበሩ፣ including በጠቅላይ ሚኒስትሩ ጭምር ማለት ነው። ከዛ በኋላ በተወሰነ መልኩ እየተለሳለሱ ሄዱ። መጨረሻ ላይ ግን okay, I think ማስቆም አይቻልም፣ ነገር ግን በተወሰነ መልኩ በፌዴሬሽን ምክር ቤት አማካኝነት፣ ያው በፌዴሬሽን ምክር ቤት አማካኝነት ምርጫውና ሂደቱ ህገወጥ የተደረገበት ሂደት ላይ ከህጋዊነቱ አንጻር የሚነሳ ጥያቄ እንዳለ ሆኖ politically ግን ስንመለከተው በሁለቱ መካከል ያለውን፣ በፌዴራል መንግስትና በትግራይ ክልል መካከል ያለውን አለመግባባትና የኃይል እሽቅድድምና ፍጥጫ የበለጠ ዙሩን ያከረረ ሆኖ ነው ያለፈው። እንግዲህ ያው የሀገራችን ፌዴራላዊ ስርዓት እንደመሆኑ መጠን ሀገራችን የምትከተለው ሁለት ነገሮች አሉ። አንደኛው self rule የሚባለው ነው፣ ራስን በራስ ማስተዳደር የሚባለው ነው። ይሄ በክልል level የሚከናወነው ነው። ከዛ ውጭ ደግሞ shared rule የሚባል አለ ፌዴራል መንግስት ላይ። So ባለፈው በተለይ ከምርጫው ውሳኔ ጋር ተያይዞ ያሉትን ሂደቶች ስንመለከተው የትግራይ ክልል self rule ን በጣም exercise እያደረገ የመጣበት ሂደት ነበረ። በዛው ጎን ለጎን ግን shared rule ላይ አቅሙን እያጣበት የነበረ ሂደት ነበር የነበረው። ከሞላ ጎደል delegitimize እየተደረገ ነበር የመጣው። እንግዲህ ይሄ የ delegitimization process ኡ ህጋዊ አንደምታው ሌላ ነው፣ ፖለቲካዊ ሂደቱን ነው የምንቃኘው እና ህገወጥ እየተደረገ እና ከ shared rule ወይም ደግሞ ከፌዴራል መንግስቱ የ power structure፣ የ state structure or ሌሎች ጉዳዮች ላይ እየተገለለ የመጣበት ሂደት ነው የነበረው። እንግዲህ ፌዴሬሽን ምክር ቤት ላይም almost ድምፁ null የሚባልበት ደረጃ ነው የተደረሰው እና በተወሰነ መልኩ የ power imbalance እየፈጠረ ነው የመጣው። የ power imbalance ስንል በዚህ በፌዴራል system ኡ ላይ ባሉት የ self rule እና ራስን በራስ የማስተዳደር እና የጋራ አስተዳደር የሚባለው የ shared rule መካከል imbalance እየፈጠረ ከዛ ውጭ ደግሞ ፖለቲካውንም እያከረረው ነው የመጣው። ከምርጫውን እንዳይደረግ መንግስት ካቀረበው ምክንያት አንጻር ግን ስንገመገመው ዞሮ ዞሮ መንግስት አሁን ላይ ተመልሶ እንደውም የዛኔ ምርጫው በተራዘመበት ተጨባጭ ኮሮና አሁን ላይ የደረሰበት ደረጃ አልነበረም። በሀገራችን የነበረው ስርጭት፣ የታማሚ ቁጥር በየቀን እንግዲህ የሚያዘው ወይም በየቀኑ የሚገኘው case በዚህ ደረጃ የተስፋፋ አልነበረም እና በዛ ተጨባጭ ነበር የተራዘመው። No ትግራይ ክልል ደግሞ still ኮሮናን እየተከላከልን ማድረግ እንችላለን በሚል defy አድርጎ ምርጫውን አድርገዋል። ፌዴራል መንግስት ዞሮ ዞሮ ተመልሶ ወደዚህኛው circle ነው የመጣው። ኮሮናን እየተከላከልን ምርጫውን ማድረግ እንችላለን ወደሚል circle ነው የመጣው። እንግዲህ ዞሮ ዞሮ በሁለቱም መካከል እየተጫወቱ ያሉት power በሚባለው ምህዋር እንጂ justice የሚባለውን ነገር ሙሉ ለሙሉ ከመጫወቻ ሜዳው ላይ እንዳወጡት መረዳት እንችላለን።
አዎ ጥሩ። ማለት አሁን ይሄን ችግር እንዴት ነው መፍታት የሚቻለው? አሁን በመጀመሪያ መንግስት እንደ ምክንያት አድርጎ ያቀረበው ነገር ምን ያህል አሁን relevant ነው? ምን ያህል ተአማኒነት አለው? ምክንያቱም አሁን አንተም እንዳልከው ያለው ሁኔታ ኮቪድን በተመለከተ ቀደም ብሎ ከነበረውና አሁን ካለው አሁን ነው እየተስፋፋ ሄደው። በጣም ከፍተኛ የሆነ ስርጭት አለ።
በዛ ላይ ሰው መሞት የጀመረው አሁን ነው ከኮቪድ ጋር በተያያዘ። እና ቀደም ብሎ በኮቪድ ምክንያት እንዳይካሄድ ከመደረጉ ጋር እና አሁን ደግሞ ወደዚህ ሲመጣ ይሄ ነገር ምን ያህል ተአማኒነት አለው? ማለትም ይሄ በእርግጥ ከመጀመሪያውም ይሄ የምርጫው ጉዳይ ከበሽታው ጋር የተያያዘ ሳይሆን ሌላ አይነት የፖለቲካ ምክንያት ያለው ነው እየተባለ ሲታማ የነበረበት ሁኔታ አለ። እና አሁን ደግሞ ይሄ የበሽታ ሁኔታ ባልተሻሻለበት ሁኔታ ነገር ግን ቀደም ብሎ አይደረግም የተባለው ምርጫ አሁን ይደረጋል ሲባል በአጠቃላይ ባሉት በተለያዩ institution ኦች መካከል ያለው ተአማኒነት ላይ ምን አይነት ተጽዕኖ ነው የሚኖረው? ይሄ እችን ነገር እስኪ ነካ አድርጋት። ምክንያቱም ይሄ ነገር ምርጫው በትክክል እንዲካሄድ ከተፈለገ ምርጫውን ለማካሄድ የሚያስፈልጉ የተለያዩ institution ኦች አሉ እና የነሱ ተአማኒነት በጣም ወሳኝነት አለው። እና already ምርጫው በተዘዋወረበት ጊዜ ብዙ ጥያቄ የተነሳባቸው አሉ። ለምሳሌ የምርጫ ቦርዱ ወዘተርፈ። እና አሁን ግን መልሶ በዚህ አይነት condition ምርጫውን አደርጋለሁ ካሉ ምን አይነት መዘዝ ነው ሊኖረው የሚችለው? እስኪ ፖለቲካ መዘዙን ንገረን።
Okay, actually አሁን ላይ የጤና ሚኒስትሯ ዶክተር ሊያ ከበደ ፓርላማ ውስጥ ቀርባ ያንን ሪፖርት ስታደርግ ባለው ነባራዊ ሁኔታ ውስጥ ምርጫውን ማከናወን እንችላለን ስትል መንግስት ከተወሰኑ ወራት ቀደም ብሎ ሲያቀርበው የነበረውን argument ሙሉ ለሙሉ ነው የናደችው ወይም ያፈረሰችው፣ ወይም ደግሞ argument ኡ አሁን self defeating ሆኗል። So በተለይ ደግሞ የትግራይን ክልል ምርጫ ህገወጥ ነው ለማለት ለመከልከል ይህንን argument ማቅረብ ከዚህ በኋላ የማያስኬድበት ተጨባጭ ውስጥ እንዲገባ ወይም በዛ framework ውስጥ የሚታይበትን እድል ነው የፈጠረው። ምክንያቱም ትላንትና ምርጫውን ለማራዘም የቀረበው ብቸኛ ምክንያት የኮሮና ቫይረስ ስርጭት ወይም ከበሽታው ጋር በተያያዘ ነበር። ያው የምርጫ ቦርድ ፕሬዚዳንቷም ብርቱካን ሚደቅሳም በተደጋጋሚ ስታነሳ የነበረው ይህንኑ ነው። ስራውን ማከናወን አይቻልም፣ አመቺ የሆነ ተጨባጭ የለም የሚል ነገር ነው በተደጋጋሚ ምክንያት ጠቅስ የነበረው። እንግዲህ እኔ ይመቸኛል ብሎ ምርጫውን አደርጋለሁ ብሎ ሲሄድ የነበረውን የትግራይ ክልልንም ሲወቀስ የነበረው ከዚሁ ከኮሮና ጋር እየተያዘ ወይም ኮቪድ-19 ጋር በማያያዝ ነበር የነበረው። እና አሁን ላይ I think አንድ ካርድ መንግስት ያጣ ይመስለኛል። Argument ኡ በራሱ self defeating ወደ መሆን ተሸጋግሯል እና አንዱ እሱ ነው። ከዛ ውጭ ግን መንግስትም ደግሞ የሚያገኛቸው ሌሎች ነገሮች አሉ። በተደጋጋሚ በውጭ ሚዲያዎች፣ በውጭ ኃይሎች፣ በሀገር ውስጥ ተቃዋሚዎችም ጭምር almost ምርጫው ላልተወሰነ ጊዜ ተራዝመዋል፣ አሁን ያለው መንግስት ሙሉ ለሙሉ ያለ ምርጫ ያለ ምናምን ለረዥም ጊዜ ስልጣን ላይ መቆየት የሚፈልግ ነው፣ power ኡን consolidate እያደረገ ነው፣ የመሳሰሉት የመሳሰሉት ጥያቄዎች፣ ቅሬታዎችና ተቃውሞዎች በተለያየ መልኩ ይሰማሉ። ዓለም አቀፍ ሚዲያዎችም almost ለውጡ ተቀልብሷል የሚል በተለያየ መንገድ እየጻፉና እያቀረቡ ነው የምንመለከተው። እና እነዚህን pressure ኦች ማቅለል የሚችልበትን አጋጣሚ ይፈጥርለታል። At least ምርጫ ማድረግ እንችላለን፣ በዚህ ቀን ምርጫ ይደረጋል የሚለው notify ማድረግ በራሱ በተወሰነ መልኩ እነዚህን pressure ኦች መቀነስ የሚያስችል እድል ይኖረዋል። ከዛ ውጭ ግን ሌላ ሊታይበት የሚችለው angle መንግስት ምርጫውን ሙሉ ለሙሉ ለማሸነፍ የሚችልበትን ሜዳ አስተካክሎ ጨርሷል የሚለውም ነገር ሌላኛው ነጥብ ነው። አዎ፣ ቀደም ሲል
እሱን በኋላ እንመለስበት። ለምን እንደዚህ አይነት ውሳኔ ለመወሰን ደረሱ የሚለውን በኋላ እናየዋለን፣ ቀጥለን እናየዋለን። እስኪ አብዱረዛቅ፣ አሁን ኢብራሂም ያቀረበውን ሰምተዋል። ይሄ አሁን በተለይ በዚህ የትግራይ ምርጫ በተደረገ በአንድ ሳምንቱ ማድረግ ይቻላል ወደሚል ነገር ላይ መድረሳቸው፣ አሁን ኢብራሂም እንዳለው self defeating የሆነ ነገር ይዘው ማቅረባቸው የትግራይን የምርጫ ህጋዊ ወይም በህጉ ዘንድ ቅቡል እንዲሆን የሚያደርገው ነገር አለ ወይ? በዛ ረገድ የሚጫወተው ሚና ይኖራል ወይ?
ያ ቅድም ያነሳው የተአማኒነት ጥያቄም በጣም አስፈላጊ ነው። አሁን በሀገሪቱ ላይ ያለው ቡድን ተአማኒነትን ፈልጎ ያውቃል ወይ?
የሚለውን ነገር ወደኋላ ልመለስበት እሞክራለሁ። ነገር ግን ይሄ አሁን የተደረገው ውሳኔ ምርጫ ማድረግ እንችላለን ብለው የወሰኑት ውሳኔ ለትግራይ፣ specifically ለህወሓት that is a blessing in disguise ለእኔ እንደሚሰማኝ ከሆነ። አንደኛ እንዳልከው የጊዜ interval ኡ ቸኮሉ፣ ሳምንት ነው። ለምን እንደቸኮሉ እንዳልከው በኋላ የሚነካካ ነገር ነው። በጣም ቸኮሉ እና ትንሽ እንኳን ቢያራርቁት ትንሽ መልካም ነበር። አሁን ግን international community እየተወዛገበ ባለበት፣ ትግራይ ማድረጓ ልክ አይደለም ልክ ነው በሚልበት ሁኔታ በሳምንቱ affirmation ሰጠው። ልክ ነበር የትግራይ ምርጫ መደረግ። ለምን ኮሮናን እየተከላከልን ምርጫ ማድረግ እንችላለን። እዚህ ጋር እኛ already ልክ መሆኑን እኔ በግሌ አምናለሁ። ምንም እንትን የለውም። ምርጫው መራዘም የለበትም። ትግራይ ማድረጉ ትክክል ነው። ማድረጉም ልክ ነው ብቻም ሳይሆን in effect ህገ መንግስት የመናድ እንቅስቃሴ ነው ያደረገው አሁን በአራት ኪሎ ያለው ቡድን። እና ያንን ቢያንስ እንደ አንድ አባል የትግራይ ክልል በተወሰነ ደረጃ የተቻለውን ያክል protectorate ሆኖ ለመቆም ሞክሯል። ያንን prove ያደርጋል ምርጫው መደረጉ። ቅድም ያልኩህን ሉዓላዊነትን ብሔሮች ናቸው የሚይዙት እና አንዱ የትግራይ ብሔር ነው እና ያንን protect አድርጎ መቆሙም እንትን የሚያስመሰግንም ነው። ተሳክቶላቸዋልም። በኮሮና ሳቢያ መብታችን ሊነጠቅ አይችልም የሚለውን አረጋግጧል። Legitimacy ም ከ international ማህበረሰቡን ብቻ ሳይሆን ከራሱ ከፌዴራል መንግስት ጭምር አግኝተውበታል። ይሄ ምንድን ነው የሚያሳየው ያልከኝ እንደሆነ finally ቅድም ኢብራሂም የነካው shared rule አካባቢ shared rule እውነት ነው አለ፣ ግን በዋናነት የፌዴራሉ የተናጠል አባላት ትግራይን ጨምሮ እነሱ ወሳኝነት እንዳላቸው ያንን shared rule ራሱ exercise ለማድረግ የብሔረሰቦች ፈቃደኝነት ከሌለ በስተቀር በህግ ደረጃ የፌዴራል መንግስቱ effectively exercise ማድረግ እንደማይችል ወይም ደግሞ ብቻውን exercise ለማድረግ ቢሞክርም የትም እንደማይደርስ ነው የሚያሳየው። ያለው አማራጭ ህግን ለመጣስ አሁን የፌዴራሉ መንግስት እያደረገ ያለው የመሳሪያ ወይም ወታደራዊ ኃይል የመጠቀም ነው። ያንን እያደረገ ነው ያለው አሁን። ምክንያቱም already እንዳልኩት ተአማኒነትን ፈልጎ አያውቅም። ተአማኒነትን ፈልጎ አለማወቁን ደግሞ የምታየው ቀደም ሲል ህገ መንግስት የመጣስ እርምጃዎችን በፌዴሬሽን ምክር ቤቱን በተወካዮች ምክር ቤቱን በኩል በትርጓሜ ሳቢያ የመጣስ ሁኔታ ነበረ። ከዛ በኋላ ያንኑ ደግሞ ቀጥሎበት ቆይቷል። በኋላ በትግራይ ክልል ትግል ነው የተወሰነ የህገ መንግስቱን ህልውና ለማስጠበቅ እየተሞከረ ያለው። ስለዚህ ያንን ነው ማለት የምችለው።
ጥሩ ጥሩ። እንግዲህ ያው መንግስት የተቀባይነት legitimacy ብዙ አያሳስበውም ያልከው፣ ምናልባት ደግሞ legitimacy የሚጠይቀው ከተወሰኑ particular ወገኖችም ሊሆን ይችላል። እንግዲህ ያ የ legitimacy የት ነው ያንን ነገር የምትፈልገው የሚለው ነገር ያው ራሱን የቻለ አንድ የውይይት አርዕስት ነው። ግን እሱን ለሌላ ጊዜ እናስቀምጠው፣ ምክንያቱም እሱ በጣም important የሆነ ነጥብ ይመስለኛል። መቼም ሁሉም አይነት አገዛዝ legitimacy የሚፈልግበት ቦታ አለ። የማን legitimacy ነው? እንግዲህ የተለያዩ ወገኖች የሚሰጡት የተለያየ አይነት legitimacy አለ እና ቅቡልነት አለ እና የማንን ቅቡልነት ነው አንድ particular የሆነ government የሚፈልገው የሚል ነገር ራሱ የቻለ አንድ ትንታኔ ከእሱም ጋር ተያይዞ መንግስት ለማን ነው የበለጠ ጆሮ የሚሰጠው ወደሚለው ጉዳይ የምንገባበት ነው። እሱ ጥሩ የውይይት ጉዳይ ነው። ምናልባት በሌላ ጊዜ እናነሳ ይሆናል። አሁን ግን እንግዲህ ቅድም ኢብራሂም ትንሽ የጀመርከው ነገር አለ፣ እሱ ላይ እንድትቀጥልበት ነው። እንግዲህ የኮቪድን ጉዳይ ከተመለከትን እንግዲህ ምርጫ በኮቪድ ምክንያት ነው እንዲተላለፍ የተደረገው ነው የተባለው። ኮቪድ አሁንና ቀደም ብሎ ከነበረው ስንመለከት አሁን በባሰ ከፍተኛ ስርጭት ባለበት ሁኔታ ነው ያለው። ያም ሆኖ ግን ምርጫ እናካሄዳለን ብለዋል። ያ ማለት ከመነሻውም ኮቪድ እንዲሁ pretext ነው እንጂ እውነተኛ ምክንያት አይደለም ብለው ሲከራከሩ ለነበሩ ሰዎች ያው ለነሱም አንድ ጠንካራ መሟገቻ የሚሆን ወይንም የእነሱን ትክክልነት እንደ ማረጋገጫ አድርገው ሊያቀርቡት የሚችሉት ነገር ነው። ያም ሆኖ ግን መንግስት ያንን ነገር ለማድረግ risk ኡንም ለመውሰድ ተዘጋጅቶ አሁን ምርጫውን አደርጋለሁ ብለዋል እና ወይንም ወደዛ process እየጀመረ ነው። ምክንያቱም እንደምናውቀው በእኛ ሀገር አሰራር በተለይ የአንድ ካቢኔ አባል ካለ ጠቅላይ ሚኒስትሩና ካለ ካቢኔው በነገሩ ላይ ተነጋግረውበት አንድ አቋም ላይ ሳይደርሱ ሄዶ ፓርላማ ላይ ይናገራል ብሎ ለማመን ትንሽ ያስቸግራል እና ስለዚህም ይሄ የመንግስቱም አቋም ነው ወደሚል ነገር መድረስ ቀላል ነው። እና ከዛ ጋር ተያይዞ እንግዲህ መንግስት ወደ ምርጫ ለመሄድ ፍላጎት እያሳየ ነው ወደሚለው ነገር ድምዳሜ ላይ ልንደርስ እንችላለን። እና ለምንድን ነው አሁን መንግስት ወደዚህ እንዲመጣ የተገደደው? እንግዲህ የተገደደው ነው የምንለው ምክንያቱም በዚህ ወደ ምርጫ እንዲሄድ ያስገደዱት ያሉ ሁኔታዎች ያሉ ይመስላል። እና በዚህ ጉዳይ ላይ እስኪ ያላችሁን አስተያየት ስጡ። ለምንድን ነው መንግስት አሁን suddenly፣ ይሄ እኮ suddenly ነው፣ እና ወደ ምርጫ ፊቱን ያዞረበት ሁኔታ አለ እና ይሄ ምክንያቱ ምንድን ነው ትላላችሁ? ኢብራሂም እስኪ በጀመርከው ቀጥልበት።
Okay፣ እንግዲህ አንተም ጠቅሰኸዋል፣ ቅድምም በተወሰነ መልኩ ለማንሳት ሞክሬያለሁ እና በዋናነት ምርጫ ሲራዘም መንግስት ያቀረበው የነበረው ምክንያት የኮቪድ-19 የፈጠረው ተጨባጭ ምርጫ ለማከናወን ምቹ አልነበረም የሚል ነው። አሁን ላይ ደግሞ ምርጫ ማድረግ ይቻላል የተባለበትን ተጨባጭ ስንመዝነውና ስንገመግመው ትላንት ምርጫው ሲራዘም ከነበረበት ተጨባጭ የተለየ ብዙ ለውጥ አልመጣም። ቫይረሱ controlled አልሆነም፣ ስርጭቱ አልቀነሰም። በ medical term የዚህ ከቫይረሱ ስርጭት ጋር በተያያዘ flattening the curve የሚባል ነገር አለ። የቫይረሱ ስርጭት አድጎ አድጎ peak ደርሶ ከዛ እሱን የመለጠጥ ሂደት አለ እና የኢትዮጵያ even እዛ curve ኡ flat መሆን አልጀመረም። ገና peak ይወጣል፣ ከዛ ትንሽ ዝቅ ይልና ይመለሳል እና እንደዚህ አይነት stage ላይ ነው ያለው እና still peak, arguably peak የምንልበት ደረጃ ላይ ነው ያለው እና so ስለዚህ real cause አይደለም ብለን conclude ማድረግ እንችላለን። እንደው conclude እንኳን ማድረግ ባንችል ጠንካራ assumption ይሆነናል። ይሄ በኮቪድ ምክንያት ነው፣ በኮቪድ ምክንያት አይደለም የተራዘመው የሚለው። ይህንን assume ካደረግን ምንድናቸው ምክንያቶቹ እንዲያራዝም ያደረገው? ዛሬ ላይስ ደግሞ በችኮላ ምርጫ ማድረግ ይቻላል የሚል ከጠቅላይ ከጤና ጥበቃ ሚኒስትሯ ተሰምቶ somehow I think የማሟሟቅ አይነት ነገር በስነ ልቦና ሊሆን ይችላል፣ practically ላይሆን ይችላል። ግን at least የማሟሟቅ ነገር አለ። At least አጀንዳ ሆኗል በተለያየ መንገድ በሚዲያም በማህበራዊ ሚዲያም እና የስነ ልቦና ማሟሟቅም ሊሆን ይችላል። ብቻ የማሟሟቅ እንቅስቃሴ አለ እና ምንድን ነው ብለን ስንመለከት ምርጫው በተራዘመበት ተጨባጭ ጠንካራ የሚባሉ የፖለቲካ ፓርቲ እና ተፎካካሪዎች የነበሩበት ነባራዊ ሁኔታ ነበረ። ከምርጫው ከመራዘሙ ወይም ደግሞ ኮቪድ ሀገራችን ገባ ከመባሉ ጥቂት ጊዜያት ቀደም ብሎ በተለይ ኦሮሚያ ክልል ላይ ሰፊ መሰረት ያለው እና የሚንቀሳቀሰው ኦፌኮ በተለያዩ የኦሮሚያ ክልሎች እየተንቀሳቀሰ ማህበረሰቡን mobilize እያደረገ የምርጫ ቅስቀሳ እያደረገ ነበር እና even በተደጋጋሚ ማስጠንቀቂያ ሲሰጣቸው ነበረ። ይሄ ህዝብ mobilization እና ቅስቀሳ ማቆም አለባችሁ የሚል፣ የምርጫ ሰሌዳውን የተከተለ አይደለም የሚል እንደዚህ አይነት ውዝግቦች ነበሩ እና በተወሰነ መልኩ ማህበራዊ መሰረታቸውን ማሳየት ችለው ነበረ። ከዛ ውጭ ሌሎች ክልሎችም ላይ ስንመለከት በተለይ ገዢው ፓርቲ ምን ያህል ማህበራዊ መሰረት አለው ከተፎካካሪዎቹ አንጻር የሚለውን ስንመለከት በተወሰነ መልኩ ጥያቄ ውስጥ ይገባ ነበረ። ማለት ምርጫውን አሸንፎ ስልጣኑን የማስቀጠል እድሉ በጣም ጥያቄ ውስጥ የሚገባበት ነባራዊ ሁኔታና ተጨባጭ ነበር የነበረው። እንግዲህ fast forward አሁን ላይ መተን ደግሞ ስንገመገመው ከሞላ ጎደል ጠንካራ የሚባሉት የ political ፓርቲዎች ተፈረካክሰው በመንግስት ማለት ነው። ያው ፓርቲ ስንል ideology ው structure ኡ ብቻ አይደለም። Ideology ውን የፈጠሩት፣ የሚሸከሙት፣ structure ኡን እንዲሰራ የሚያደርጉት መሪዎቹ ናቸው እና ጠንካራ ጠንካራ ከሚባሉ ፖለቲካ ፓርቲዎች መሪዎቹ ታስረዋል። ከኦፌኮ በጣም በርካታ አባላት ታስረዋል። ከኦነግ፣ ኦዴፓ፣ I mean ኢዴፓ፣ የልደቱ አያሌው ፓርቲ፣ ሌሎችም ፓርቲዎች ላይ እንደዚህ ጠንካራ አመራሮች ታስረዋል እና almost ጠንካራ የሚባል ተፎካካሪ ተገዳዳሪ የሚባል እንትን የለም፣ ፓርቲ የለም። ለዚህ ጥሩ ማሳያ የሚሆንን ሰሞኑን በተደጋጋሚ ጠቅላይ ሚኒስትሩ ከተቃዋሚ ፓርቲዎች ጋር ውይይት እያደረጉ ነው እና የውይይት መድረኩንና መንፈሱን ስንመለከተው አጋር ፓርቲዎች እንጂ ተቃዋሚ ፓርቲዎች አይመስሉም። ከገዢው ፓርቲ የሚቀርበው ሀሳቦችን ሙሉ ለሙሉ ማጽደቅ፣ ምንም አይነት ቅሬታ፣ ተቃውሞ አለማሰማት የመሳሰሉት ነገሮች በስፋት እየተመለከትን ያለው እና እንደውም አንድ በጣም አስቂኝ ግን የሀገራችንን ነባራዊ ሁኔታ የሚገልጽ አንድ ፓርቲ እኛ የተመሰረት ነው የተቋቋም ነው ብልጽግናን ለመደገፍ ነው፣ ጠቅላይ ሚኒስትሩን ለመደገፍ ነው የሚል ነገርም ሰምተናል በመንግስት ሚዲያ። እና አሁን ያለው የፖለቲካ landscape ይህንን መስሏል። So ከምንም ጊዜውም በላይ ምቹ ነው ለመንግስት። ምርጫው real ም ይሁን fake ም ይሁን free ም ይሁን fair ም ይሁን፣ እነዚህ ብዙ pillar ኦች አሉት አንድን ምርጫ free fair ምናምን የምንል። Even በዚህ መመዘኑን ትተን ራሱ እንዲሁ ስንመለከተው I think መንግስት የመወዳደሪያ ሜዳው ላይ ብቻውን ወይም ደግሞ አጨብጫቢዎች በአጃቢዎች የሚሮጥበት ነባራዊ ሁኔታ ተፈጥሯል እና አንደኛው ምክንያት ይሄ ነው ብዬ ነው የማስበው። ከዛ ውጪ ዓለም አቀፍ pressure ኦችም አሉ። የተለያዩ ዓለም አቀፍ ሚዲያዎች ተሰሚነት፣ ተነባቢነት ያላቸው የዓለም አቀፉን foreign relation shape የሚያደርጉ ትልቅ ሚዲያዎች ሳይቀር ጠቅላይ ሚኒስትሩን በደንብ እየተቹ እየወቀሱ ያሉበት፣ ይሄ ዴሞክራሲያዊ ሽግግሩን almost ወደኋላ የጎተተ፣ ሀገሪቷ ወደነበረችበት እየተመለሰች ነው አይነት ነገር ወቀሳዎች በተለያየ መንገድ ከሲቪክ ተቋማትም እየተሰማን ያለው፣ ሀገር ውስጥም በተለያየ መንገድ ይሄ ተቃውሞ ቅሬታ እየተንጸባረቀ ነው ያለው እና ይህንን በተወሰነ መልኩ ለማግለል፣ ይህንን ቅሬታ ለመቀነስ ምቹ የሆነው ተጨባጭ አሁን ያለው ተጨባጭ ነው እና ምናልባት ችኮላውም ከዛ አንጻር የሚሆንበት እድሉ ሰፊ ነው።
ጥሩ አብዱረዛቅ፣ እንደ በዚሁ ጉዳይ ላይ ተጨማሪ ሀሳብ ካለ። እንግዲህ አሁን ኢብራሂም ያለን ይሄንን ምርጫ መንግስት ለማድረግ የፈለገው በአንድ በኩል አሁን ያለው ሁኔታ እሱ አሸንፎ ስልጣኑን ለማራዘም የሚያስችለው ሁኔታ በመሬት ላይ አለ ብሎ ስለሚያምን፣ በሌላ በኩል ደግሞ በውጭ ካሉ የተለያዩ ጫናዎች ለመዳን በሚል ነው የሚል ነገር ነው ያቀረበልን። እንደው በዚህ ላይ ተጨማሪ ካለ ከዚህ ጋር ማያይዘህ እንግዲህ በአሁኑ ሰዓት አሁን ኢብራሂምም እንዳለው በጣም በሀገሪቱ ውስጥ ከፍተኛ ታዋቂነት ያላቸው፣ በሚወክሉት ማህበረሰብ ውስጥ ደግሞ ከፍተኛ ተቀባይነት ያላቸው እንደነ ጀዋር መሐመድ አይነት፣ እንደነ በቀለ ገርባ አይነት፣ እንደነ እስክንድር አይነት በራሱ circle ውስጥ ቢሆን እና እነዚህ ሰዎች እነ ልደቱ፣ እነዚህ ከፍተኛ እንትን ያላቸው የፖለቲካ ሰዎችን አስሮ ምርጫ ማድረግ ምን ያህል legitimate ይሆናል? አሁን ኢብራሂም ያለውስ የውጭ ተጽዕኖ ላይስ እነኚህ ሰዎች በታሰሩበት የሚደረገው ምርጫ ምን ያህል የእነሱንስ ሀሳብ ወደ የምርጫውን ተቀባይነት እንዲያገኝ ሊያደርግ ይችላል ትላለህ? እስኪ እነኚህን ሁኔታዎች ሁለቱንም ጉዳዮች አያይዘህ አስተያየት ስጥባቸው።
Well, በመጀመሪያ ደረጃ ያስገደደው ምንድን ነው የሚለው ኢብራሂምም ጥሩ አድርጎ እንደዳሰሰው ከቀደመው ሁኔታ የሚጀምር ነው። ሲጀመር የታሪክ አነሳሱ አገዛዝ ላይ ያለው ፓርቲ በህዝብ ዘንድ ቅቡልነት ማጣቱ ነው አመፅም ምንም ያስነሳው።
በኋላ ብዙዎች የሽግግር መንግስት ይሉታል። እኔ ያው አገዛዙ በራሳቸው procedure ምርጫ አድርጎ ነው ይሄ አገዛዝ የቀጠለው እና እኔ የሽግግር መንግስት ተቋቋመ ብዬ አልልም። የቀደመው ጠቅላይ ሚኒስተር የነበረውን ጊዜ ለመጨረስ ነው አሁን ስልጣን ላይ ያለው ቡድን ሀገሪቱን የተቆጣጠረው። እና ከዛ አኳያ ምንድን ነው የሆነው? ከፋም ለማም አረረም መረረም ኢህአዴግ የሚባል የህገ መንግስቱን የብሔሮች መብትን ወይም ደግሞ የሀገር ባለቤትነትን መሰረት ተንተርሶ የተመሰረተ ፓርቲ ነበር። ችግሮች በአያሌው አሉበት። ነገር ግን constituency ማህበራዊ መሰረት ነበረው። አራት ፓርቲዎች ነበሩ። ከዛ በኋላ ጋር ብለው እንዲህ ደግሞ እንትን ያሉ ብቻ ማህበራዊ መሰረቶች ነበሩት። አሁን ሀገሪቱን የተቆጣጠረው ቡድን ግን ምንድነው ያደረገው? የነገር መጀመሪያ የራሱን ስልጣን በህገወጥም ይሁን ተቀባይነትም አይኑረው ምንም አይሁን ስልጣን ላይ ያወጣውን ፓርቲ ማፍረስ ነበር መጀመሪያ እንትን ያደረገው። ስለዚህ ያንን ፓርቲ አፍርሶ መሰረትኩ ቢልም እስከዛሬ እንደኔ አረዳድ ሌላ ፓርቲ የለም፣ ያው ቡድን ነው ያለው። እና ያ ቡድን ለምሳሌ ኦህዴድ ነበር፣ የኦሮሞ መሰረት ነበረው በተወሰነ ደረጃ፣ ብአዴንም እንዲሁ። እነዚህን ሁለቱን አዋሃደ። ገና ሀሳቡን በመሸጥ ላይ ነው የነበረው። የመጀመሪያውን አንድ አመት በጫጉላ አሳለፈ። ከዛ በኋላ ቀጣዩን ጊዜ ሀሳቡን በመሸጥ ላይ ሂደት ነበር። ገጠር ተኮር የሆነው የብሔር መብት የሚያሳስበው የክልል ህዝብ ብዙም ተቀባይነት እንትን አላረገውም፣ አልሰጠውም። በኋላ ደግሞ አዲስ አበባን በፕሮጀክት በእነዚህ አላለ በፎቶ ግርግር፣ በ event organization እንደዚህ lure ለማድረግ ሞከረ። ነገር ግን ቀደም ሲልም በተወሰነ ደረጃ ቦታ የነበራቸው እንደነ አቶ እስክንድር ነጋ፣ አሁን ደግሞ ኢዜማ ብሎ ራሱን የሚጠራው ቡድን፣ ሌላ ጊዜ የተለያዩ ፓርቲዎች የነበረ ቡድንም ነበር። እና እነዚህ የተለያዩ ኃይሎች በአዲስ አበባ የከተማ ነዋሪ ዘንድ በተወሰነ ተቀባይነት የነበራቸው ቡድኖች emerge አረጉ። አዲስ አበባ ላይ የነበረውንም የተወሰነ የህዝብ አይን እንትን አረጉበት፣ አሳጡት። እና በክልልም በአዲስ አበባም ደረጃ ቦታ አጣ። Basically አንዳንድ አክቲቪስቶች እንደሚሉት ቤት አልባ ሆነ፣ መሰረት አልባ ሆነ ይሄ ፓርቲ። በኋላ በዛ በበኋላ ላይ ቆረቆር እንዲሉ የኦሮሞ group ኦችም እንቅስቃሴ ጀመሩ። እንደዚሁ የኦሮሞ ፓርቲ በተለይ ኦፌኮ እንቅስቃሴ ጀመረ። ያም ስጋት ፈጠረበት። በዛ ምክንያት ነው እኛ ሳንዘጋጅ የሚደረግ ምርጫ የለም ነው በፓርላማውም በፌዴሬሽኑም የተወሰነው ነገር የሚያሳየው። አልተዘጋጀንም፣ የሚመርጠን የለም፣ ብናጭበረብር እንኳን ማለፍ የምንችለው ሁኔታ አይደለም። ሲጀመር በዚህ አይነት ሁኔታ ለማጭበርበር ምቹ አይደለም የሚል እሳቤ ነበረ። ይሰመርበት፣ ለማጭበርበር ምቹ ስላልሆነ ነው ያ ምርጫ የተራዘመው። ለሌላ legitimacy ፍለጋ ወይ ደግሞ እውነት እንመረጣለንም በሚል አይደለም፣ ግን ለማጭበርበርም ሁኔታዎች ምቹ። ከዛ በኋላ ምንድነው የሆነው? Finally አስባቦች ተፈጠሩ። የምናከብረው ሀጫሉ ሁንዴሳም እንዲገደል ሆነ። ከዛ በኋላ ፖለቲከኞቹ በዛ ሳቢያ ታሰሩ። አሁን ምንድነው ቅድም እየተባለ ወዳለው point ነው የሚያስመጣን። እነዚህን ስላሰርናቸው ትክክለኛ ምርጫ እናደርጋለን አይደለም። ህዝቡ የራሱ ጉዳይ። አሁን ግን ለማጭበርበር ይመቸናል። ለማጭበርበር የማይመቸውን ደግሞ በጥይት ግንባር ግንባሩን እንለዋለን። እና በዚህ አይነት ሁኔታ ምርጫ አካሂደን ህጋዊ አስመስለን እንቀጥላለን ነው አካሄዱ። ይሄ አይሰራም። በእርግጥ እኔ basic አረዳዴ ለነገሩ አሁን ምርጫ የሚደረግበትም ወቅት ላይ አይደለንም ነው፣ ግን ምርጫም ቢደረግ አይሰራም በሁለት ምክንያት። አንደኛ የዓለም አቀፉ ህብረተሰብ በተለይ ሀያላን መንግስታት ሽግግሩ ይስተካከል፣ ምርጫ ይደረግ እያሉበት ያለው ሁኔታ በዋነኝነት የፖለቲከኞቹ መታሰር ነው። እነዚህን አልፈታም የራሳችሁ ጉዳይ የይስሙላ ምርጫ አድርጋለሁ ቢል በእነሱ ዘንድም ተቀባይነት የለውም። ለነገሩ ለ international relation ምን ያክል ጉዳይ አላቸው የሚለው አሳሳቢ ቢሆንም still እርዳታ የግድ ይላል፣ ያስፈልጋል። ባዶ ካዝና ነው ያለው፣ በኋላ ስንመጣበት ይሆናል እሱ ላይ። እና ለዛ ሲባል ከዛ ከዓለም አቀፉ በተለይ ከሀያላን መንግስታት ጫና ጋር adhere ማድረግ የግድ ነው። ያን ለማድረግ እነዚህን ፖለቲከኞች መፍታት ያስፈልጋል። ካልሆነ ግን ምርጫም አደረክ ምንም አደረክ ትርፉ ሌላ እዳ እንትን ማለት ነው። በሀገር ውስጥ ደግሞ ስናየው ይሄን ጉዳይ እንግዲህ ድሮም ጤዛ ነው ይሄ ፓርቲ ላለፉት 30 ዓመታት ሲገዛ ብዙ ችግሮች የነበሩበት ከህዝብ ጋር የሚዋቀስ ነው። ግን specifically የ2014ቱን አብዮት የምናስታውስ ከሆነ ከ100% ምርጫ ማሸነፍ በኋላ ነው። ዛሬም expect የምናደርገው ይሄ 4 ኪሎ ያለው ቡድን 100% አሸነፍኩ ሊለን ነው። ሌላ ምንም የለም። ያው የሚወዳደሩት ሲቀለድ እንደሚባለው እነዚህ ብልጽግና፣ በአፋን ኦሮሞ ደግሞ በዳዲና የሚባል ሌላ ስም አለ እና Prosperity ወይም PP ፓርቲ የሚባለው ናቸው። ሶስቱ ናቸው የሚወዳደሩት ብሎ ነው የሚቀልዱት ሰዎች። እና እንደዛ ስለሚሆን ዞሮ ዞሮ ያው 100% ነው የምንጠብቀው። ይሄ 100% ውጤቱ በመጨረሻ ደረጃ የጊንጪ ውጤት ነው የሚሆነው። እንደ ጊንጪ ሁሉ አብዮት ይጀመራል። አሁንም አለ፣ ግን የባሰ ደግሞ ይመጣል ማለት ነው። ይሄ የሚሆነው ምንድነው? Already legitimate ያልሆነ government ነው ቡድን ነው ካልተጫንኳችሁ ካልገዛኋችሁ እያለ 100% አሸነፍኩ እያለ ለህዝቡ እየነገረ ነው። ህዝብ ደግሞ maybe እንግዲህ አላቅም እንግዲህ በጥይት 100 ሚሊዮኑን ህዝብ ቢያንስ የተወሰኑ ክልሎች አሉ እንደ ኦሮሚያ፣ ያንን ህዝብ ፈጅቶ መጨረስን ይቻል እንደሆነ አላቅም። እንደዛ አይነት ነገር የለም። ስለዚህ ጥይት ያልቅ ይሆናል እንጂ ህዝብ አያልቅም። እንዲህ አይነት በጣም እኩይ የሆነ ካለፈው ስህተት ያልተማረ they are just redoing the trend ያ ነው በቃ እኔ የታየኝ ያለው። ምንም እንትን የለውም እኮ።
ጥሩ።
በግልጽ ያን ነው trigger እያደረጉ ያሉት።
ጥሩ ጥሩ አብዱረዛቅ፣ በጣም አመሰግናለሁ። ኢብራሂም፣ ተመሳሳይ ጥያቄ ላቅርብልህ። ቅድም እንግዲህ እንዳልከው ይሄ ምርጫ እንዲካሄድ በዋነኝነት ምክንያት የሆነው በአንድ በኩል እንግዲህ አሁን ማሸነፍ እንችላለን በምርጫም ይሁን አሁን አብዱረዛቅ እንዳለው አጭበርብረንም ይሁን በኃይልም ይሁን ብቻ አሁን ለማሸነፍ ያንን ለማድረግ የሚያበቃ ሁኔታ ላይ ነው ያለ ነው። እንግዲህ ከዚህ በፊት አንድ ልደቱ ያለው ነበረ፣ የበፊቱ ኢህአዴግ ምርጫ ማሸነፍ አይችልም፣ ግን አጭበርብሮ ማጭበርበር ግን ይችል ነበር። ይሄ መንግስት ግን ማጭበርበርም ማሸነፍም አይችልም ሲል ነበር። ምናልባት እንግዲህ ማሸነፍ እንኳን ባይችል አሁን ማጭበርበር የምችልበት አቅም አለኝ ብሎ ስላሰበ ነው ወደ ምርጫ ለመሄድ ሄደው የሚል ነገር ቀርቧል። በሌላ በኩል ደግሞ እንግዲህ የውጭ ተጽዕኖም አለ የሚለው ነገር አለ እና ነገር ግን እነኚህ ዋና ዋናዎቹ የፖለቲካ ተዋናዮች እስር ቤት ባሉበት ሁኔታ ምርጫ ቢደረግ በእርግጥ ያ ምርጫ ውጤት በዓለም አቀፉ ማህበረሰብ ዘንድ ተቀባይነት ይኖረዋል? እስኪ ይሄንን ነገር አንተም አስተያየት ስጥበት። ከዛ ጋር አያይዘህ ይሄ መንግስት legitimacy ለማድረግ ምንድን ነው ማድረግ ያለበት? ምርጫ ቅቡልነት ያለው በሀገር ውስጥም በውጭም ቅቡልነት ያለው እንዲሆን ምንድን ነው ማድረግ ያለበት የሚለውንም አያይዘህ አስተያየት ስጥበት። ማይኩን ክፈተው ኢብራሂም፣ ማይኩን ክፈተው።
Okay፣ ምርጫ ቢደረግ basically እኔ turnout ኡ በጣም አነስተኛ ይሆናል ብዬ ነው ብለ expect የማደርገው። በተወሰነ መልኩ ዜጎች ዘንድ የተፈጠረ የተስፋ መቁረጥ፣ I think almost የዲሞክራቲክ ሽግግሩ fail አድርጓል የሚል አመለካከት ብዙዎች ዘንድ እየሰፈነና እንደዚህ አይነት ስሜትና ድባብ እየተፈጠረ እንዳለ ይሰማኛል። እና እንደዚህ አይነት ነገር በሚሆንበት ሰዓት ዜጎች politically active መሆን ያቆሙና passive ይሆናሉ። Politically active ከሚሆኑበትና ከመገለጫው አንዱ ምርጫ ድምፃቸውን exercise የሚያደርጉበት ነው፣ የሚመርጡበት ሂደት ነው እና እዛ ላይ የሚኖራቸው ተሳትፎ እየቀነሰ ነው የሚመጣው። አንድ expect የማደርገው ይሄንን ነው። ከዛ ውጭ ያው የአጋጣሚ ነገር ሊሆን ይችላል or I don't know፣ ብቻ ግን ያው በሀገራችን ይህ ነው የምንለው benchmark ሊሆን የሚችል፣ ሞዴል ሊሆን የሚችል፣ ነፃ ፍትሃዊ ልንለው የምንችል ምርጫ ታሪክ አልነበረም። ከዛ ውጭ ደግሞ ሰላማዊ የሆነ በምርጫ የመጣ የፖለቲካ ስልጣን ሽግግርም አልነበረም እና አሁን ላይ ፖለቲካዊ culture ኣችን፣ ተቋሞቻችን ሳይቀየሩ እነዚህ ነገሮች ይመጣሉ ብሎ expect ማድረግ በተወሰነ መልኩ የዋህነት ነው የሚሆነው። Institution ኦች አልተቀየሩም። የፖለቲካ institution ኦች፣ መጫወቻ ሜዳ ህጉ አልተስተካከለም። Still ከምርጫ ህግ ጋር በተያያዘ፣ የመግባቢያ ሰነዱ ጋር በተያያዘ በተቃዋሚ ፓርቲዎች እና በመንግስት መካከል ብዙ ግልጽ ያልሆኑ፣ ያልተግባቡባቸው ብዙ ነጥቦች አሉ እና ሌላው ደግሞ እንግዲህ ተቃዋሚ ፓርቲዎች በተደጋጋሚ የሚያሰሙት ቅሬታ አለ፣ መንግስት ለማዳከም የሚያደርገውን ጥረት በማስመልከት። እነዚህ ነገሮች ደማምረን ስንመለከተው ነፃና ፍትሃዊ ምርጫም ይሁን ወይም ደግሞ ከዛ በኋላም ደግሞ ፖለቲካዊ ስልጣን ሽግግር ሊኖር የሚችልበት እንግዲህ አሁን ይደረጋል ተብሎ expect በምናደርገው ምርጫ ላይ ይኖራል ብዬ አልጠብቅም። ከዛ ውጭ ግን ይሄ outcome ኡን በተመለከተ የውጭ መንግስታት፣ የሀገር ውስጥ ዜጋ የሚኖረው reaction ምን ይመስላል የሚለው ነገር፣ I think የውጭ መንግስታት push እያደረጉ ያሉት just ምርጫ መደረጉን እንጂ ከዛ ውጭ ያለው ነገር ላይ ያን ያክል seriously የኢትዮጵያን መንግስት ገፍተው ይመጣሉ ብዬ expect አላደርግም። ምናልባት የቅርብ ጊዜ ታሪክ ነው፣ የ2007 ምርጫ ላይ almost መንግስት 100% አሸንፎ ከአሜሪካም ከአውሮፓ ህብረትም የመጡ የምርጫ ታዛቢዎች ምርጫው fair ነበር የሚል መግለጫ ነበር ሰጥተው እንትን ያሉት እና ወዲያው ነው፣ በአመቱ ነው እንግዲህ ህዝባዊ ተቃውሞ፣ 2008 ላይ ነው ህዝባዊ ተቃውሞ የተነሳው፣ መንግስት 100% አሸንፌያለሁ፣ ህዝቡ 100% መርጦኛል ባለማግስት ማለት ነው። እና I think delegitimize ያደርጉታል ብዬ አላስብም። Delegitimize ማድረጋቸው በተወሰነ መልኩ fragile የሆነ state ነው፣ region ኑም fragile ነው እና እንደዚህ አይነት ቦታ ላይ ሌላ ተጨማሪ chaos ይፈጥራል ብለው ከመፍራት አንጻር በዛ ልክ push አድርገው እንትን ይላሉ ብዬ አላስብም። ከዛ ውጭ ግን የህዝብ reaction ምን ይመስላል የሚለው ነገር በጣም መሰረታዊና ቁልፍ እሱ ነው። ምክንያቱም የውጭ መንግስታት የሚሰጡት legitimacy ብቻ በስልጣን ላይ እንዲቆይና power ኡን exercise እንዲያደርግ አያደርገውም ወይም አያግዘውም። አንድ factor ሊሆን ይችላል እንጂ ከህዝብ ዘንድ ግን የሚኖረው reaction አሁንም ከሞላ ጎደል በብዙ የሀገሪቷ ክፍሎች ተቃውሞዎች፣ ቅሬታዎች እየተሰሙ ነው ያሉት። የፖለቲካ ፓርቲ እስረኞችን በተመለከተ፣ ከዚህ በፊት ሲነሱ የነበሩ የማንነት፣ የመልካም አስተዳደር ጥያቄዎችን በተመለከተ፣ የክልል እንሁን ጥያቄዎችን በተመለከተ፣ የኢኮኖሚ ጥያቄ በተመለከተ ብዙ ጥያቄዎች አሉ ያልተመለሱ እና እነዚህ ተደማምረው ህዝብ ዘንድ ያለ measurable የሆነ ቅሬታ አለ እና ይሄ ቅሬታ ባለበት ተጨባጭ መንግስት ምርጫውን ሙሉ ለሙሉ አሸንፌያለሁ ወይም ደግሞ substantial በሆነ መልኩ አሸንፌያለሁ ብሎ proceed ቢያደርግ 2007 ላይ የተፈጠረው አይነት cycle ነው ተመልሶ የሚፈጠረው። ምናልባት በአመት ሊሆን ይችላል፣ በንጋታው ሊሆን ይችላል፣ or አናቅም፣ ከምርጫው በፊትም ሊሆን ይችላል። Exactly ህዝባዊ ቅሬታው፣ የተጠራቀመው ህዝባዊ ቅሬታ ፈንድቶ እንግዲህ ምናልባት እንደ አሁን ላይ እንዳገኘነው እድል ላይሰጠን ይችላል ከዚህ በኋላ የሚመጣው የህዝብ ቅሬታ እና ወደ የመንግስትን ስልጣን ሊነቀንቅ ወደሚችል ተቃውሞ፣ አብዮት or something like that እንደሚያመራ expect ማድረግ በተወሰነ መልኩ ጨለምተኝነት ወይም pessimist አይደለም። መሬት ላይ ያሉት ጥሬ ሀቆች ወደዚህ አቅጣጫ የሚመሩ ናቸው እና still legitimacy ውን የሚያገኝበት እንትን መሰረታዊ ጉዳይ ምርጫውን በፍትሃዊ መንገድ ማድረግ የመሳሰሉት አይደሉም። ከዛ በፊት መሰራት ያለባቸው በተደጋጋሚ በብዙ የፖለቲካ ሳይንስ ምሁራን፣ ፖለቲከኞች፣ ፖለቲካ ፓርቲዎች ሲነገር የነበረው የብሔራዊ መግባባት፣ elite bargain ን የመሳሰሉ ቅድመ መሰራት ያለባቸው ስራዎች አሉ። እና እንግዲህ እነዛን ነገሮች ደግሞ መንግስት ከሞላ ጎደል ignore አድርጓቸው ወደፊት እየተራመደ እንደሆነ እየተመለከትን ነው። እና እነዚህ ነገሮች ሳይኖሩ፣ ብሔራዊ መግባባት ሳይፈጠር፣ ልዩነቶቻችን ላይ ቁጭ ብለን መነጋገር ሳይፈጠር፣ በ elite ኦች መካከል በጣም contradict የሚያደርጉ በተለያዩ አቅጣጫ ያሉ የተለያዩ ማህበረሰቦችን የሚወክሉ elite ኦች እና አቋሞቻቸው አሉ። እና እነዛን ነገሮች ቢያንስ በአንድ platform ላይ ባይቀራረቡ እንኳን ጎን ለጎን ሊሄዱበት የሚችል ነባራዊ ሁኔታ ሳይፈጠር በዚሁ መልኩ መቀጠል እንግዲህ ምናልባት ለሚዲያ ፍጆታ ሊሆን ይችላል፣ መከራከሪያ ሊሆን ይችላል። ከዛ ውጭ ግን ይህ ነው የሚባል የሀገሪቷን ችግር የሚቀይር አይደለም። ህዝብ ዘንድ ያለውንም ቅሬታ ማስተካከል ማስወገድ የሚችል አይደለም። እና እነዚህ ነገሮች በጣም ወሳኝ እንደሆኑ ይሰማል።
ጥሩ ጥሩ፣ በጣም አመሰግናለሁ። እንግዲህ እንዳልከውም የውጭው ዓለም ያለው ተቀባይነትና አለመቀበል ብዙ ጊዜ የሚወሰነው መንግስት ሀገሩን ምን ያህል control ማድረግ ይችላል ነው። ለነሱ በዋነኝነት ጥቅሙ ሀገሪቱ ከቁጥጥር ውጭ እንዳትሆንና በኋላ ከሀገሪቱ አልፎ ችግሩ ወደ እነሱ እንዳይሄድባቸው፣ ያንን ነገር ማስተካከል እስከቻለ ድረስ ብዙም እንደማይጨነቁለት ከዚህ በፊት አይተናል። እንዳልከውም ባለፈው የኢህአዴግን ምርጫ ኦባማ ራሱ ዴሞክራቲክ ነው ብሎ የሰየመበት ሁኔታ አለ። እና አሁንም ችግሩ ምርጫው በህዝብ ዘንድ ተቀባይነት የማያገኝና ህዝብን ወደ በለጠ chaos የሚጨምር ከሆነ እነሱም ያንን ነገር ለመቀበል የሚቸገሩበት ሁኔታ ይኖራል ማለት ነው። እና ነገሩ እርስ በርሱ የተያያዘ ነው። ይሄ በጣም ጥሩ discussion ነው። ሌላም ተጨማሪ ጉዳዮች ነበሩ በእውነቱ። አሁን ለምሳሌ ይሄ ምርጫው እንደው ሌላ ሌላ ነገር እንኳን ቀርቶ በትግራይ የተደረገው ምርጫ አለ። ማዕከላዊ መንግስቱ ያንን ምርጫ አልተቀበልኩትም ብለዋል። ያ ሁኔታ እንዴት ነው የሚሆነው የሚለው ነገር እሱ ራሱ ራሱን የቻለ ትልቅ ጉዳይ ነው የሚሆነው። ምክንያቱም መንግስት ካልተቀበለው ትግራይን የሚያስተዳድረው መንግስት ከ central government ኡ እውቅና የሌለው፣ ህጋዊ ያልሆነ ፓርቲ ነው የሚሆነው ማለት ነው። ያ ደግሞ ማለት እንዴት ነው መንግስት በኢትዮጵያ ሁኔታ የተመለከትን እንደሆነ እንግዲህ ይሄ ማዕከላዊ መንግስት ፌዴራል መንግስቱ ነው ባጀቱን የሚፈቅደው፣ የተለያዩ ጉዳዮች አሉ። እና ከማን ጋ ነው እንግዲህ ማዕከላዊ መንግስቱ deal የሚያደርገው የሚለው ነገር ራሱን የቻለ በጣም ትልቅ ጉዳይ ይመስለኛል። ምናልባት ይህንን በሌላ ጊዜ ብናነሳ የሚሻል ይመስለኛል። ምክንያቱም ሰዓቱ እየሄደ ነው። አንዳንድ ነገሮችን ማንሳት ፈልጋለሁ። በተለይ ከዚህ ከገንዘብ ለውጡ ጋር በተያያዘ ይሄንን ነገር አሳርገን ማለት ነው። እና እንዳያችሁት የገንዘብ ለውጥ ተደርጓል። የገንዘብ ለውጡን ተከትሎ ጠቅላይ ሚኒስትሩ ያሏቸው ነገሮች አሉ። ከ1.5 ሚሊዮን ብር በላይ የያዘ ሰው ገንዘቡ ይወረስበታል ብለዋል። ፖሊሶችና ወታደሮች ገንዘብ እንዲወርሱ ፈቃድ ሰጥተዋል። ፈቃድ ሰጥተዋል። ውሰዱ እና ለእኔም አትስጡኝ፣ ራሳችሁ ተጠቀሙበት፣ ራሳችሁን ከፍ አድርጉበት ብለዋል። እና ይሄ ደግሞ እንግዲህ እኛም እንደጠረጠርነው ይሄ በተባለበት ጊዜ ይሄ ነገር ትልቅ chaos ይፈጥራል ተብሎ ነበር። አሁን እንግዲህ እንዳየነው በየቦታው ወታደሩ እንኳን ምክንያት አግኝቶ ድሮም ምክንያት እየፈለገ የሰው ንብረት የመቀማት ሁኔታ በጣም የተለመደ በሆነበት ኢትዮጵያ አሁን ምክንያቱን ፈልገው በየቦታው አሁን ገንዘብ እየተዘረፈ ነው። ብዙ ሰዎች እያለቀሱ ብዙ ችግሮችን እያየን ነው። እና እስኪ አብድረዛቅ እንደው ከመንግስት አሰራር መንግስት እንደዚህ አይነት ነገር ማድረግ ይችላል ወይ? እንደዚህ አይነት ፈቃድ መስጠት ይችላል ወይ? ከእንደዚህ በላይ የሆነ ገንዘብ ውረሱ እና ራሳችሁ እንደፈለጋችሁ አድርጉት የሚል ነገር እንደዚህ አይነት ነገር መናገር ይችላል ወይ? ማለት በአሰራር ደረጃ እንደዚህ አይነት አሰራር አለ ወይ? አንተ እስከምታውቀው ድረስ ምን አይነትስ ህጋዊ መሰረት አለው እንደዚህ አይነት ነገር በመንግስት ደረጃ እንደዚህ አይነት ነገር እንዲነገር?
ያው በዚህ ጉዳይ ላይ more ኢብራሂም expertise ኡ ይኖረዋል ብዬ አስባለሁ ከኔ የተሻለ። ግን በእንትን ደረጃ ያው አስቀድሜም እኔ the golden thread of my argument is መንግስት የለም ነው።
ሰውየውም ምንድነው ያሳየው ባህሪ የዛኔ? ይሄ ብቻ አይደለም። By the way ይሄኛው የንግግሩ አውራ ነው። ግን ከሱ በፊት ሰው በ account ኣችሁ ካስገባ distribution ኑን fair ስለሚያደርግ ውሰዱበት የሚል፣ እኔ በማውቀው የኢኮኖሚክስ ቋንቋ መንግስት distribution ኑን fair ለማድረግ የሚወስዳቸው የ welfare ወይ የሌላ አይነት የ taxation scheme ኦች ወይ ደግሞ inject የተደረገውን ብር በ fiscal policy ም ይሁን በሌላ አይነት የ economics instrument ለመሰብሰብ የሚያደርግ እንትና ይኖራል። ሰውን ግን ባንክ account ላይ ያስገባውን ውሰድ ማለት የህዝቡን civic value አሳንሶ የማየት ነው። ህዝባችን እርስ በርስ የመተማመን ባህል ያለ አነሰም በዛም ዛሬም ድረስ በእቁብ በእድር የሚኖር፣ በአደራ እያስቀመጠ የሚኖር፣ የሚበዳደር፣ የሚደጋገፍ ህዝብ በ account ላይ ያስገባውን ብር ውሰድ ማለት ምን ያክል ወትሮውንም በእነሱ የተነሳ ህዝቡ እምነቱ እየተሸረሸረ ነበር። ያንም ምን ያክል compromise ያደርጋል፣ እሱን አስቡ። ከዛ ውጪ ይሄ ዝረፉ የሚለው ሰው ያየው chaos ይፈጥራል፣ በቃ ወታደር የፈለገውን ያህል። ሰውየው ግን partly ምንድን ነው ያልተረዳችሁ፣ እኔ ሰው ያልተረዳለት የሚመስለኝ አሁን እንደተባለው ብር ለመለወጥ ታስቦ ብር መለወጥ ቢታሰብ የዛኔ ዶላር ይሄን ያክል ዶላር በኩንታል ተለቀመ፣ ይሄን ያክል ፓውንድ ደግሞ በጆንያ እንዲህ እንዲህ የሆነ ሰው ብር ተሸክሞ በእግሩ ዱባይ ሄደ ምናምን ሲሉን በነበረ ሰዓት ነበረ ብር ከተለወጠ መለወጥ የነበረበት። ነገር ግን አሁን ምንድን ነው? አንደኛ በሚታይ ደረጃ ባንኮች ባዶ ናቸው። እኔ እስከማስታውሰው በተለያየ ጊዜ ህዝቡ እየወሰደ የነበረው የኢኮኖሚ ማዕቀብ ባንክ ያለመጠቀም ማዕቀብ ነበር። ያ በሂደት droplets ተጠረቃቅመው ተጽዕኖ አድርሰዋል እና በማይካድ በሚታይ ደረጃ ካዝናው ባዶ ነው። ማሳተምም ያው እንደምታዩት ነው። ብር ለማሳተም የሚወጣው ወጪና የሚታተሙ ብር ቁጥሩ almost እኩል በኩል ነው። ማሳተም በየጊዜው አይቻልም። ባሳተምክም ቁጥር ደግሞ ገበያው ላይ influence ታደርጋለህ። ስለዚህ ተወደደም ተጠላም ከህዝቡ በግድ መዝረፍና ለወርም ቢሆን ካዝናህን ሞልተህ ማንቀሳቀስ መቻል አለብህ። ከዛ ውጪ ግን ትልቁ point ይሄ መንግስት እንደምንሰማው ከሆነ በተለያየ level ያለውን ሰራዊት፣ የፖሊስ ሰራዊት የሚሆን ወታደር መክፈል አለመቻልም ብቻም ሳይሆን መቀለብም ሁሉም ነገር እየተሳነው ነው። በብር ሊደረግ የሚችል ነገር ሁሉ ዩኒፎርም መግዛትን ጨምሮ በማይችልበት ደረጃ ተጎድቷል። So እነዚህ ሰዎች complain እያደረጉ ነው ያሉት። መስራት አንችልም፣ ምግብ አነሰን፣ ልብስ አነሰን፣ ደሞዝ አነሰን፣ 2500 ብር promise አድርጋችሁ የምትከፍሉ 800 ብር ነው ወዘተ ብዙ ነገር የሚነሳ ነገር አለ። በዛ ምክንያት ይሄን handle ማድረግ አለበት። Handle እንደሌላው ህዝብ የራስ ጉዳይ ሊለው አይችልም ወታደሩ። ልባ ወታደሩ የደም ስሩ ነው። እንደ ቅድም ደጋግሜ ስል እንደነበረው ይሄ መንግስት በጥይት ነው ህልውናውን የሚያስጠብቀው። የሚተኩስለት ከሌለ ነገ የሚያኖረው የለም። አፍንጫህን ላስ ሊባል ነው። መንግስት አልኩኝ ይቅርታ፣ ይሄ ቡድኑ 4 ኪሎ ያለው group። እና ስለዚህ የሚተኩስለትን ኃይል ይዞ ለመቆየት በባሌም በቦሌም ብሎ ቢያንስ መቀለብ አለበት፣ ቢያንስ የሆነ ነገር መክፈል አለበት የሚያንቀሳቅሰው። ለዛ ነው እነዚህን ሰዎች በቃ መክፈል ስላልቻልን ሄዳችሁ ከምትተኩሱበት ህዝብ ላይ ዝረፉ፣ already እየገደላችሁ ነው፣ ከምትገሉ ላይ ዝረፉ ነው ተጨማሪ እንትን ማለት ነው። እና ሌላው ግን ትልቁ effect ኡ የዚህ ምንድን ነው ማሳያው? Already ቀደም ሲል እንዳልኩት ህገ መንግስቱ ተሰባብሯል። የጀርባ አጥንቱ የሆነው ምርጫ ተሰብሯል። ስለዚህ የ anarchism boom peak ላይ ደርሰናል። አሁን anarchism በሽፍቶች አለቃ የተቀነቀነበት ሁኔታ ዝረፉ ተብሎ አሁን ህዝቡ ደግሞ በፊት ራሱን የመጠበቅ፣ የመከላከል፣ ህጋዊነትን የማስከበር ነገር ነበር። አሁን ግን ዝረፍ የተባለን ሌባ የማጥቃት መብት ጭምር ነው ያለው ህዝቡ። Anarchism ነው የተቀነቀነው፣ ህግ የለም ነው የተባለው እንጂ ብርማ ለመሰብሰብ ከፈለክ ህዝቡን የ banking system ኡን effective በማድረግ ወይ የተለያየ ቦንድ ፕሮግራም የሚሆን ወዘተ የ economics instrument ኦች አሉ። ከ1.5 ሚሊዮን ብር በላይ ያለው ህዝብ ስንት እንደሆነ ቁጥሩም አላውቅም። ዛሬ 1,000 ብርም እየዘረፉ ነው። ግን እሱንም ቢሆን ለመቆጣጠር፣ effectively ለመቆጣጠር መንግስት system አያጣም እና ብዙ አማራጮች አሉ። እዛ ላይ ሳይገባ ነው ዝረፉ ዝረፉ የተባለው። እናንተ አሁን በህግ ያለመፈቀዱ ብቻ ሳይሆን ለወታደሩ በሚገባው ቋንቋ መናገር ስላለበት ነው እንጂ ሰውየው ህጋዊማ እንዳልሆነ ያውቀዋል። በህግ እንደማይፈቀድ ያውቀዋል። ያጠፍቱታል።
ጥሩ ጥሩ፣ በጣም አመሰግናለሁ ኢብራሂም። እንግዲህ ይሄም ጥያቄ እንዳለ ሆኖ አሁን እያየን ያለነው ነገር በተለይ እንደዚህ ድንበር አካባቢ ያሉ ህዝቦች ይሄ የባንክ system ኡም ብዙ ያደገ አይደለም፣ በቂ የሆነ ነገርም የለም። ስለዚህ ብዙ የተሰበሰቡ ገንዘቦች አሉ፣ ከባንክ ውጭ የሆኑ ወዘተርፈ የሚሉ መረጃዎችንም እያየን ነው። እና በአጠቃላይ አሁን ምንድን ነው መደረግ ያለበት? ይሄ ጉዳይ አሁን ብዙ እየተመለከትን ያለ ነው። ወታደሩ በከፍተኛ ሁኔታ ዘረፋም እያካሄደ ያለው በዚህ በድንበር አካባቢ ያሉ ህዝቦች ላይ ነው። አፋሮች ናቸው፣ ሶማሌ ናቸው። በዚህ በመደዳ ላይ ያሉትን በጣም ከፍተኛ ዘረፋ እየተካሄደባቸው እንደሆነ ነው እየተነገረ ነው ያለው። እና በአንድ በኩል system ኡም በበቂ ሁኔታ የነሱን ገንዘብ የሚያስተናግድ አይደለም። በዛ ላይ ደግሞ በተጨማሪ እንደዚህ አይነት ነገር እየደረሰባቸው ነው። እና ይሄ ሁኔታ እንዴት ነው መስተካከል ያለበት? ምን አይነት ነገርስ ሊያስከትል ይችላል? በተለይ ደግሞ እዛ አካባቢ ባለው የኢኮኖሚ እንቅስቃሴ ላይ ሊኖረው የሚችለው ደምታ ምን ሊሆን ይችላል ትላለህ? እስኪ እሱን ንገረንና ወደ ማጠቃለያው እንሄዳለን።
Okay፣ ያው መሰረታዊ የፖሊሲ component ወይም ደግሞ በተለይ ፖሊሲ ወደ አተገባበርና ወደ አፈጻጸም ሲወርድ አስፈላጊው ነገር እንትን እንዳይፈጠር፣ disturbance እንዳይፈጠር፣ chaos እንዳይፈጠር ያንን መቆጣጠሪያ mechanism ኦች ያስፈልጉታል። እና አሁን ላይ ይሄኛው ግን እንደዚህ አይነት mechanism ኦች ያሉት አልመሰለኝም። በተለይ ደግሞ የጠቅላይ ሚኒስትሩ ንግግር ከተሰማ በኋላ ያየናቸው ነገሮች void እንዳለ ያመላከቱ ነገሮች ናቸው። እና basically በሁለት ነገሮች ነው አሁን በተለይ እዛ ድንበር አካባቢ ያነሳ አካባቢ ላይ የሚኖረው ጉዳት። አንደኛው informal የሆነ ንግድ አለ። እዛው ሀገር ውስጥ ሆኖ ወደ ባንክ ገንዘብ ዝውውሩ ወደ ባንክ የማይገባ፣ እጅ በእጅ አየር በአየር የሚባል፣ በተለይ ደግሞ አብዛኛው እዛ አካባቢ ያለው አርብቶ አደር ነው። የከብት ልውውጦች ሊሆኑ ይችላሉ፣ ሌሎች ሌሎች መሰረታዊ ቁሳቁሶች ልውውጦች ሊሆኑ ይችላሉ እና informal የሆነ ንግድ አለ። ከዛ ውጭ ደግሞ ሁለተኛው ድንበር ተሻጋሪ ንግድ ደግሞ አለ። ጅቡቲ፣ ሶማሊያ፣ ኬንያ በዛ በኩል ሀገሪቷ የምታዋስናቸው border አካባቢ ከሚኖሩ ዜጎች ጋር ለረጅም ዓመታት በነበረ transaction የዳበሩ trust ኦች ስላሉ በተመሳሳይ currency ይሄኛውም የሀገሩን currency ይዞ ያኛውም የሀገሩን currency ይዞ ድንበር ተሻጋሪ የሆኑ ንግዶች አሉና እነዚህ ሁለቱ ናቸው affected የተደረጉት። አንደኛው ይሄ informal እንቅስቃሴው ቅድም በተገለጸው መልኩ ይሄ ከዚህ መጠን በላይ ብር መያዝ አይገባም ወይም ደግሞ ውሰዱባቸው ምናምን የሚለው ነገር እንግዲህ በጠቅላይ ሚኒስትሩ ደረጃ በዛ መልኩ ቢነገርም ታች level ላይ ያለው የ law enforcement member ላይ understand perceive የሚደረግበት መንገድ ደግሞ ሌላ ነው የሚሆነው እና room ከፍቷል። በተወሰነ መልኩ እንደተመለከትነው አይነትም chaos ተፈጥሮ ዜጎች እየተጎዱ ንብረታቸው አላግባብ እየተቀማ ነው። እና አይደለም እንደዚህ አይነት ከፍተኛ ቁጥር ያለው ገንዘብ ቀርቶ አንድ ብርም የዜጋው አንድ ብርም አላግባብ መወሰድ የለበትም። መንግስትም የሚያስፈልገው ይህንን protect ለማድረግ ነው። ዜጎች በማንኛውም ጉልበት አለኝ በሚል ኃይል በመንግስት ተቋም ውስጥ ባለም ከመንግስት ተቋም ውስጥ ውጭ በሆነም ኃይል እንዳይዘረፉ protect የማድረግ responsibility ነው መንግስትም ያለበት፣ የሚያስፈልገውም ለዛ ነው። እና ያንን protect በሚያደርግ መልኩ አይደለም የተተገበረው። Concern ኡ ተገቢ concern ኦች አሉ። ለምሳሌ ከፍተኛ የሆነ ሙስና አለ። ከባንክ ውጭ የሆነ ከፍተኛ የሆነ ገንዘብ አለ። ለምሳሌ ከባንክ ውጭ ያለው ገንዘብ እና አሁን ታተመ የተባለው ገንዘብ እንኳን almost ተቀራራቢ ናቸው። እና imagine ምን ያህል ከፍተኛ የሆነ ቁጥር ያለው ገንዘብ ከባንክ ውጭ እንደሆነ። እና ሙስናውም የሚታወቅ ነው። ህገወጥ የሆኑ ንግዶችና እንቅስቃሴዎችም የሚታወቅ ነው። Concern ኑ ተገቢ concern ነው። ግን ያንን concern address ለማድረግ የተሄደበት መንገድ ግን ብዙ ዜጎችን የሚጎዳ እና ትክክለኛ የሆነ አካሄድ አይደለም። ለምሳሌ even ከ1.5 ሚሊዮን ብር በላይ የሚያንቀሳቅሱ ነጋዴዎችን፣ ዜጎችን ሊሆን ይችላል፣ ገንዘባቸውን ውረሱ ከማለት ይልቅ እነሱን interrogate የሚደረጉበት፣ የገንዘቡ ምንጭ የሚጣራበት፣ trace የሚደረግበት፣ ታክስ የተከፈለበት ነው አይደለም የሚለው የሚጣራበት፣ ከዛ ደግሞ ታክስ እንዲከፍሉ ወደ formal sector እንዲገቡ የሚደረግበትን አግባብ መከተል የሚቻልባቸው እድሎች ነበሩ፣ ግን ያ አልተደረገም። ስለዚህ የተፈጠረውን ችግር ተመልክተናል። በዋናነት እንደዚህ አይነት ነገሮች ሲፈጠሩ ዜጎች ላይ trust ነው የሚያሳጣው። በ financial ተቋሙ፣ በመንግስት፣ በ security ው trust ያጣል እና የበለጠ ወደ informal ወደሆነ ነገር ነው የሚገባው። አሁን መንግስት ይህንን እርምጃ የወሰድኩት informal የሆነውን የንግድ እንቅስቃሴ ሰብስቤ ወደ formal አስገባዋለሁ በሚል ነው። እየተተገበረ ያለበት መንገድ ግን የበለጠ በመንግስት ተቋማት፣ በመንግስት ኃይል ማን ነው ማለት እየተዘረፈ ነው፣ እየተቀማ ነው እየተባለ ብሩን ይዞ ወደ ባንክ፣ ወደ ሌሎች institution ኖች የሚሄደው እና የበለጠ informal ን ችግር እየፈጠረ ነው ያለው። ሌላው መዘንጋት የሌለበት በተለይ እነዚህ አካባቢዎች ላይ ሁለት መሰረታዊ ችግሮች አሉ። አንደኛው financial literacy በጣም ዝቅተኛ ነው። ስለ ፋይናንስ ያለው እውቀት፣ ግንዛቤ ምናምን በጥቅሉ የኢትዮጵያ አነስተኛ ነው። ከሰሃራ በታች ካሉ ሀገራት በጣም ዝቅተኛ የሚባል፣ በዓለም ደረጃም ዝቅተኛ የሚባል ነው። በእነዚህ border periphery አካባቢ ያሉ ዜጎችም የ financial literacy level ኡ በጣም አነስተኛ ነው። አንዱ መሰረታዊ ችግር እሱ ነው። ግንዛቤውም የለም። ባንክ ማስቀመጥ፣ account መክፈት፣ transaction ን በባንክ ማድረግ ሙሉ ለሙሉ እነዚህ ግንዛቤዎች የሉም ወይ ደግሞ አነስተኛ ናቸው። ሁለተኛው institution ኖችም የሉም፣ ባንክ የለም፣ branch ኦች የሉም። አጠቃላይ የሀገሪቱ የባንክ coverage እኮ ገና ከ35% አልተሻገረም። ባንክ ተጠቃሚ ዜጋ 25% አካባቢ ነው ከባንክ ጋር ቀጥተኛ የሆነ transaction ያለው እና 75% ኡ ስለ ባንክ ከባንክ ጋር ያልተነካካ ነው። አብዛኛው ደግሞ እዚህ አካባቢ የሚኖር ነው እና እንደዚህ አይነት ዜጎች ባሉበት ተጨባጭ እንደዚህ አይነት ለውጥን በዚህ መልኩ ለማስፈጸም መሞከር በጣም የተባባሰ ኢኮኖሚያዊ ቀውስ ፈጥሮ በተለይ ድሃውን፣ አርብቶ አደሩን፣ ገበሬውን፣ ጥቃቅንና አነስተኛ ላይ የተሰማራውን፣ periphery አካባቢ ያለውን እና ይሄ ድንበር ተሻጋሪ ንግድ ላይ እየተንቀሳቀሰ ያለ ማህበረሰብን እጅግ እጅግ በጣም የሚጎዳ ሂደት ነው።
አዎ፣ በጣም እንግዲህ ጥሩ ጥሩ ነጥቦችን ያነሳችሁት። የተወሰኑ ነገሮች ነበሩኝ፣ ግን ሰዓት ብዙ ወስደናል። ምናልባት እንግዲህ በሌላ ጊዜ የምንመለስባቸው ይሆናል። ምክንያቱም ሁለቱም ገና በሂደት ላይ ያሉ ያላለቁ ነገሮች ናቸው። ምናልባትም ደግሞ በዚህ ጉዳይ ላይ ባለስልጣን የሆኑ ሰዎችንም አግኝተን ለማነጋገር እንሞክራለን። እንግዲህ እንደተባለው በርካታ ዜጎች ከህግ ውጭ ገንዘባቸው ተዘርፎ ያለበት ሁኔታ አለ እና እነኚህ ሰዎች፣ እነኚህ ዜጎች ገንዘባቸውን መልሰው የሚያገኙበት እድሉ ካለ ያንንም እንግዲህ እድል ምን እንደሚመስል አድማጭ ተመልካቾቻችን እንግዲህ የሚመለከታቸውን ሰዎች አነጋግረን ለማሳወቅ እንሞክራለን። እንግዲህ ለዛሬ ለሰጣችሁኝ በጣም ሰፋ ያለ እና ጠቃሚ ውይይት እጅግ በጣም አድርጌ አመሰግናለሁ። እንግዲህ በሌላ ጊዜም ተገናኝተን እንደዚሁ በተለያዩ ሀገራዊ ጉዳዮች ላይ እየተገናኘን እንደምንነጋገር ተስፋ አለኝ። አቶ አብዱረዛቅ ከድር እንዲሁም አቶ ኢብራሂም አብዱ ለሰጣችሁን ሰፋ ያለ ማብራሪያ፣ እጅግ በጣም ጠቃሚ ማብራሪያ በእኔም በአድማጮችም ስም አመሰግናለሁ። ሰላም አለይኩም።
እኛም እናመሰግናለን። ወአለይኩም ሰላም።